ህይወት የውድድር ወይም የንጽጽር መድረክ አይደለችም። ህይወት ራሷ ውድድር አይደለችም። ውድድር መስላ ከታየችህ ወይም ከታየችሽ የመጨረሻው መስመር ላይ ቀድመሽ ወይም ቀድመህ መገኘት አለብሽ አለብህ። የህይወት የመጨረሻው መስመር ደግሞ ሞት ነው። እናም ቶሎ መሞት የማትፈልግ ከሆነ ህይወትህን ውድድር አታድርጋት። አሸናፊ መሆን፣ ቀዳሚ መሆን፣ ከሁሉ በላይ የመሆን ፍላጎት በሽታ ነው። ምክንያቱም የምታስበው ያንተን መሻሻል ወይም የተሻለ መስራት ሳይሆን ካንተ ውጭ ያሉ ሰዎችን ካንተ የባሰ የተበላሸ ስራ እንዲሰሩ፣ ካንተ በላይ ሰነፎች፣ ካንተ የባሱ ደካማዎች እንዲሆኑ መመኘት ከበሽታ በቀር ምን ይባላል? እስኪ ተፈጥሮን እንመልከት። ጉንዳን ከእኛ በመጠን ያንሳል። ይህ ማለት እኛ ከጉንዳን እንበልጣለን ማለት አይደለም። ተፈጥሮ አታዳላም። ፈጣሪ እኛን ለመፍጠር የተጋውን ያህል ሌሎችን ፍጥረታትንም ለመፍጠር ተግቷል። እናም ራሳችንን ከፍ አድርገን ከሌሎች ፍጥረታት የተሻለን አድርገን አናስብ። በእርግጥ ፈጣሪ ከሌሎች ፍጥረታት በላይ እኛን አክብሮናል። ግን እኛ የምንሻል የሚመስለን ከዚህ አንፃር እያየን ነው ወይ የሚለው መመለስ አለብን። በምድር ላይ ያሉ ትላትሎች በሙሉ በአንድ ጊዜ ቢሞቱ እኛ ምን ያህል ጊዜ በህይወት የምንቆይ ይመስልሃል? ጥቂት ዓመታት። ሳይንሳዊ ጽሑፎችን አንብብ፣ ትላትሎቹ ምን ያህል አስፈላጊ እንደሆኑ። ሁሉም እጽዋት ከምድረ ገጽ ቢጠፉስ ምን ያህል ጊዜ በህይወት እንቆያለን? ማሰብ ነው እንግዲህ። እኛ ከምድረ ገጽ ብንጠፋስ? ምድር ትለመልማለች፣ ተፈጥሮ ታብባለች። ታዲያ ማን ነው በምድር ዓይን የበላይ የተሻለ የሚባለው? እኛ ከነዚህ ከእጽዋትና ከነዚህ ትላትሎች የተሻለ አቅም ሳይኖረን ነገር ግን እርስ በርሳችን ስንወዳደር እንገኛለን። ራስን ከሌሎች ስታነጻጽር ወይም ጭንቅላትህ እንድታነጻጽር ሲያስገድድህ እኚህን አስተውል። አንደኛ፣ አንተ ልዩ መሆንህን አስተውል። እንዳንተ ያለ በዓለም ላይ ብትዞር አታገኝም። አንተ ልዩ ነህ። ያንተ የሆኑ ነገሮችን አስብ። ሌሎች የላቸውም። ያንተ ልጆች ያንተ ብቻ ናቸው። ያንተ ህይወት፣ ያንተ እውቀት፣ ያንተ ሀሳብ፣ ያንተ ብርታት፣ ያንተ ትዕግስት፣ ያንተ ፍቅር፣ ያንተ ህልም፣ ያንተ እምነት ያንተ ናቸው። የማንም አይደሉም። ያንተ አካል፣ ያንተ ጭንቅላት ያንተ ነው። ያንተ የሆነው ነገር ሌሎች ሰዎች የላቸውም፣ የራሳቸው እንጂ። ሁለተኛ፣ መበልጸግና አንተ ባልከው በስኬት መጉላት ሲያስቀናህ ከምታየው ባለጸጋ ጀርባ ምን ነበረ ብለህ ጠይቅ። በእርግጥ ይህ ሰው እዚህ ደረጃ ላይ ለመድረስ ምን ያህል መስዋዕትነት ከፍሏል ብለህ ጠይቅ። አንተስ እኚህን መስዋዕትነቶች መክፈል እንደምትችል መርምር። ምናልባት የዚህ ሰው ብልጽግና ጥንቅር ቢልስ ሊያስብል ይችላል። ሶስተኛ፣ ራስህን ከሌሎች ጋር ማነጻጸር አንተነትህን መስደብ ወይም መካድ መሆኑን አስብ። አንተነትህን ስትክድ እንዲህ እንድትሆን የመረጠ ፈጣሪን መስደብ መሆኑን ወይም መናቅ መሆኑን አስተውል። አራተኛ፣ የበለጥክ ሲመስልህ ትምክተኛ፣ የተበለጥክ ሲመስልህ መራር ስለምትሆን መወዳደሩን ከራስህ ትናንት ጋር ማድረግና ከትናንት ካልተሻልክ ማሻሻያ መንገድ መሻት፣ ነገ ደግሞ ከዛሬ ለመሻሻል መትጋት፣ ይህ ትክክለኛው መንገድ ነው። አምስተኛ፣ ሰዎች ካንተ ሲሻሉ ከነሱ መማሪያ መድረክ እንደተፈጠረልህ አስብ። ከሌሎች ከተሻልክ ደግሞ ሌሎችን ለማገዝ ተጠቀምበት እንጂ መለያ መታወቂያህ አታድርገው። በምንም አይነት ሁኔታ ውስጥ ብትገኝ ምንም ቢኖርህ ሰው ከመሆንህ አይበልጥም። እናም አንተ ያለህ ትልቁ ነገር ህይወትና ሰው መሆንህ ነው። ሌላ ሁሉ ጊዜ፣ ቦታና ሁኔታ የሚቀይረው ነውና መታወቂያ አታድርገው። ስድስተኛ፣ ከሰዎች ጋር ለመወዳደር ከፈለክ የውድድር መስኩ አንድ ብቻ አይሆንም። በሀብት የበለጥከው በዝና ይበልጥሃል፣ በዝና የበለጥከው በእውቀት ይበልጥሃል፣ በእውቀት የበለጥከው በእምነት፣ በእምነት የበለጥከው በደስተኛነት ይበልጥሃል፣ በደስታ የበለጥከው በውበት ይበልጥሃል። ብዙ ብዙ። እናም ሁሉንም ሰው በሁሉም መስክ አትበልጥም። ስለዚህ ድካምህን ቀንስ፣ ንጽጽሩን ትተህ ወደ ራስህ ተመለስ።